ስለተውኳት ነው አሉ። እዚህ ላይ እንግዲህ አስታኮ ያመጣው ነገር ተሸሁድ አልአወል ላይ ተኽፊፍ ማድረግ ምንድነው? ተኽፊፍ ምንድነው በአማርኛ? አጠር አጠር ማድረግ፣ ቀለል ማድረግ ማለት ነው። የተወደደ ነገር ነው። በሌላ ዘገባ እብን መስዑድ ረዲየላሁ ተዓላ አንሁ፣ አብዱላህ ብን መስዑድ ምን ይላሉ? ረሱሉላህ ሰለላሁ ዐለይሂ ወሰለም ተሸሁድ አልአወልን የሚቀመጡት የነበረው ከአነሁ ዐለ ረስፊ ነው ብለዋል። ከአነሁ ዐለ ረስፊ ማለት የሚያሳምም በሆነ ድንጋይ ላይ እንደመቀመጥ ማለት ነው። መቼም የሚያሳምም የሆነ ወጋ ወጋ የሚያደርግ ድንጋይ ላይ ረጅም ሰዓት ሰው አይቀመጥም አይደል? ወዲያውኑ ነው የሚነሳው። ስለዚህ መቀመጣቸው ልክ እንደዛ ድንጋይ ላይ እንደመቀመጥ ነውና የመጀመሪያው ተሸሁድ ምንድን ነው ማለት ነው? ቀለል ያለ ነው ስላሉ እችንም መነሻ አድርገው ነው አላሁመ ሰሊ ዐላ ሙሐመድን በምትለዋ ብቻ መብቃቃት ይገባል ያሉት። ተሸሁድ አልአኺር ላይ ግን አላሁመ ሰሊ ዐላ ሙሐመድን ወዐላ አሊ ሙሐመድን ኢላ አኺሪህ እያልን ልንቀጥል እንችላለን ማለት ነው። ግልጽ ነው፣ ግልጽ ነው አይደል? አይ መርሐባ። እነዚህ እንግዲህ ሁለቱ ቁኑትም ተሸሁድ አልአወልም የጠበቁ የሆኑ ምንድን ናቸው? ሱናዎች ናቸው በሚለው ወስደናል። ኸላስ። ነገር ግን እንዳትረሱ المعتمد في المذهب الشافعي ቁኑት ባያደርግም ችግር የለበትም፣ ችግር የለበትም። አማ ተሸሁድ አልአወል ካላደረገስ ሰጅደተ ሰህው የማካካሻ ስጁድ ማድረግ ይኖርበታል። ወሀይአቱሃ አሉ። ሀይአዋ ማለት ደግሞ እነዛ በመረሳታቸው ምክንያት ሰጅደተ ሰህው የማያስፈልጋቸው የሆኑት ሱናዎች ደግሞ በጣም ብዙ ናቸው። እሳቸው ግን ስንት መረጡ? ወሀይአቱሃ 15 ኸስለተን አሉ። 15 ቅርንጫፎች ናቸው አሉ። 15 ጉዳዮች ናቸው እንደማለት ነው። ይሄ የሚያመላክተን ነገር ወዳጆቼ 15 ቅርንጫፎች ወይም ጉዳዮች ናቸው። ሲበተኑ ብዙ ሊሆኑ ይችላሉ። وذكر ابن حجر الهيتمي وكذلك الإمام الماوردي في الحاوي الكبير ከ100 በላይ ናቸው ይላሉ። ከ100 በላይ ናቸው። አሁን ሁሉም ሱና እያነሳ የምንቆጥር ሰላት ላይ ከ100 በላይ ነው። ነገር ግን ያው 15ቱ መሰረታዊ ቅርንጫፎቹን ስለሚይዙ እነሱን ማውሳት በቂ ነው ማለት ነው። በቂ ነው፣ በቂ ነው። ባለፈው እንዳወሳነው ተሸሁድ አልአወል ሰውየው ተቀምጦ ነው ማለት ያለበት። ሰላት አለ ነብዩም ተቀምጦ ነው ተሸሁድ አልአወል ላይ ማለት ያለበት አይደለም። እነዚህን ሁሉ ነገሮች ብለናል። ልክ እንደዛ ሀይአዋ ሲባል የሰላት ማሳመሪያዎቹ ማስዋቢያዎቹ ናቸው። የተወው እንደሆነ ችግር የለውም፣ ግን ቢያደርጋቸው የተወደደ ነው፣ አጅር አለው። ለምን ይተወዋል? طيب ማን ማን ናቸው እነዚህ? የመጀመሪያው አለ ረፍዑል የደይኒ እጆችን ከፍ ማድረግ ነው አለ። እጆችን ምን ማድረግ ነው? ከፍ ማድረግ ነው። መቼ? عند تكبيرة الإحرام የመጀመሪያው ተክቢራ ላይ፣ የመጀመሪያው አላሁ አክበር የሚለው ላይ። ሁለተኛ وعند الركوع ሁለተኛው ደግሞ ወደ ሩኩዕ ሲወርድ አላሁ አክበር ብሎ መውረድ። والرفع منه ከዛም ላይ ደግሞ መነሳት። ከምን ላይ? ከሩኩዕም ላይ ስትነሳ እንደዚሁ ደግሞ እጅን ከፍ ማድረግ። አሁን ስንት መዋድ የጠቀሰ? ሶስት ቦታዎች ላይ፣ ሶስት ቦታዎች። እነዚህ ብቻ ናቸው አይደሉም፣ እናገራለሁ። ላኪን ይሄ ረፍዑል የደይኒ እጅን ከፍ ማድረግ የምንለው ነገር፣ እጅን ከፍ ማድረግ የምንለው ነገር በሶስት ቦታዎች ላይ ነው የሚለው አለ እንጂ አራተኛ መዋዲዕ አለው። ይሄ ምንድነው? አልቅያሙ ሚን ተሸሁድ አልአወሊ ነው። ከመጀመሪያው ተሸሁድ አልአወል አራት ረካ በሚሰገድበት ጊዜ ከመጀመሪያው መቀመጥ ሁለት ረካ ሰግደን ከተቀመጥንበት ስንነሳም እንደዚሁ እጆችን ከፍ ማድረግ ሌላ የተወደደ ተግባር ነው። ሌላ ሱና የሆነ ተግባር ነው። ስንት ቦታ ነው ያለው ማለት ነው? في أربع مواضع አራት ቦታዎች ላይ ነው። በማን? في المذهب الشافعي። ለማማ المذهب المالكي እንደ ተክቢረት الإحرام ይበቃል። አንድ ተክቢረት الإحرام በኋላ የለም ነው፣ የለም ነው። ላኪን ሙዕተመዱም ሐዲሶቹም የሚያመላክቱት እነዚህ አራት ቦታዎች ላይ ማድረግ እንደሚያስፈልግ ነው። እጆችን ከፍ ማድረግ እንደሚያስፈልግ ነው እንደማንም። طيب እንግዲህ ይሄ ሰውዬ የመጀመሪያ የሚያደርገው መቼ ነው? እንደ ተክቢረቲል ኢሕራሚ ነው። ልክ አላሁ አክበር በሚልበት ጊዜ ምንድን ነው የሚያደርገው? የት ድረስ ነው የሚያደርገው? እጆቹን ከፍ የሚያደርገው እጅ የትኛው ነው ግን? እጅ ማለት ሁሉም ነው አይደል? ያው እጅ ከፍ ማድረግ ቢሆን እንደዚህ ነበር የሚሆነው ማለት ነው። የተፈለገበት ነገር ግን عند ምንድነው ረፍዑል የደይኒ በማለት የተፈለገበት ነገር ረፍዑል ከፈይኒ ነው። ሁለት መዳፎችን ከፍ ማድረግ ነው የተፈለገበት ነገር።
ገብቷችኋል? የተፈለገበት ነገር ሁለት መዳፎችን ነው እንጂ እጅማ ቢሆን ያው እዛ ድረስ ነበር የሚወጣ። እንዲህም ቢያደርግ ትክክል ይሆን ነበር ማለት ሰውየው። የተፈለገው رفع الكفين ነው ስንል ምን ድረስ ነው ታዲያ የሚያደርጋቸው? حذو منكبيه ነው። ሰውየው የትከሻው አላ ድረስ ነው ማለት ነው። በዚህ ትክክል ነው የሚያደርጋቸው ማለት ነው። አሁን እጁን ሲያነሳ በዚህ ትክክል ነው የሚያደርጋቸው። ምን እስከሚሆን ድረስ? የእጆቹ የጣቶቹ أطراف أصابعه የእጆቹ የጣቶቹ ጫፎች ከጆሮው أعلى أذنيه ጋራ ትክክል እስከሚሆኑ ድረስ። ምን አልኩኝ? የእጆቹ የጣቶቹ ጫፎች أعلى أذنيه ድረስ ትክክል እስከሚሆኑ፣ ይሄኛው ጣቱ ደግሞ አውራ ጣት إبهام ይባላል። አላውቀውም በአማርኛ። على كل حال ይሄ شحمة أذنيه ድረስ እስከሚሆን የጆሮው ታችኛው ክፍል ወይም መዳበቻው ይባላል። ይሄ ቦታ ላይ ትክክል እስከሚሆን ድረስ፣ راحة كفيه የትከሻውን ላይ እስከሚያገኙ ድረስ على هذا القدر ማለት ነው። አንዳንዱ እንደዚህ ምናምን ማለት የለም እንደዛ። ያው ይሄንን ለማሳየት ብሎ ሰው እዚህ ጋር ምናምን አምጥቶ الله أكبر እንደዛ ሳይሆን يرفع يديه حذو منكبيه ማለት ነው። አጥራፉ እዚህ ጋር እስከሚስተካከል ድረስ ማለት ይሄን ካደረገ رفع اليدين ተገኝተዋል ማለት ነው። ግልጽ ነው፣ ግልጽ ነው። መርሐባ። መቼ? تكبيرة الإحرام ላይ ይሄ ኺላፍ የለበትም። بين المذاهب ኺላፍ የለበትም። የመጀመሪያው ተክቢራ ላይ رفع اليدين እንዳለ حتى ኢማም አልበይሐቂ ምን ይላሉ? እንዲያውም أصحاب رسول الله والتابعين እነሱን ተከትለው የመጡትም ደጋጎቹ ሰዎች እንደዚህ ጉዳይ የተጋጠሙበት ነገር የለም ይላል። አንድም ሱና አናውቅም። خلفاء الراشدين በጠቅላላ العشرة المبشرين بالجنة በጀነት የተወሱት 10 ሰዎችም ሳይቀሩ ቀሪ ደግሞ 50 ሰሓቦች በጋራ የዘገቡት ነገር تكبيرة الإحرام ላይ ምን እንዳለ ነው? እጅን ከፍ ማድረግ እንዳለ ነው ማለት ነው። ይሄ እጅግ በጣም የተወደደ ሱና ነው ማለት ነው። እንግዲህ ተቃራኒውን አላገኘንም ማለት ነው። ተቃራኒውን አላገኘንም። መቼ ነው የሚደረገው تكبيرة الإحرام ላይ? ከተክቢራው ጋር መሆኑ ሱና ነው። እሱም የተሻለ ነው። الله أكبر በሚልበት ሰዓት ላይ ቢያስቀድመውስ ችግር የለም። ምኑም ቢያስቀድም አይ እጁን ማንሳቱን ቢያስቀድም ገብቷችኋል? ምን አልኩኝ? እኩል ማድረጉ የተሻለ ነው። እጁን ማንሳቱን አስቀድሞ الله أكبر ቢልም ችግር የለም። ነገር ግን تكبيرة الإحرام ን على الرفع ማስቀደም ግን አላገኘንም። ተቃራኒ ነው፣ ጠንካራ በሆነ ዘገባ። حتى الحافظ ابن حجر العسقلاني يقول ኢማም አልሓፊዝ እብኑ ሐጀር አልአስቀላኒ ምን ይላሉ? ተክቢሩን ማስቀደም አላገኘንም ሲሉ በድፍረት ይናገራሉ ማለት ነው። ስለዚህ የተሻለው ነገር እኩል ማድረጉ ወይንም ረፍዑን አስቀድሞ እጅ ማንሳቱን አስቀድሞ الله أكبر ማለቱ የተሻለ ነው። ከሩኩዕ በኋላስ ይደረጋል። ወደ ሩኩዕ ሲወረድስ الله أكبر ብሎ ይወረዳል፣ ችግር የለም። ከእሱ ስንነሳስ እንደዚሁም الله أكبر ብሎ እጅን ማንሳት ይቻላል። ደሊል አለው? አዎ ደሊል አለው። وذاك حديث ابن عمر፣ አብዱላህ ብን ዑመር ሐዲስ እንደሚያመላክተን ረሱሉላህ صلى الله عليه وسلم ን ያገኘባቸውን ተግባር ሲናገር የአላህ መልእክተኛ صلى الله عليه وسلم ይህንን ማድረጋቸውን አውስቷል። وكذلك ኢማም ዓሊ رضي الله تعالى عنه في صفة صلاة رسول الله صلى الله عليه وسلم ኢማም አቢ ዳውድ በዘገቡት ሐዲስም ላይ ተመሳሳይ ነገር አውስቷል። በእነዚህ ሶስት ቦታዎች ላይ ማድረጉ ይቻላል ማለት ነው። ስለዚህ ሩኩዕም ሲወርድ ሲነሳም ይህንን ማድረግ የተወደደ ነው። حديث ابن عمر الذي ذكرته ረሱሉላህ صلى الله عليه وسلم ያወሩበት እጃቸውን ከፍ እንደሚያደርጉ የተናገሩበት ሐዲስ ኢማም አልቡኻሪ የዘገቡት ሐዲስ ነው።